አንዴ ይላል የኸንደቅ ዘመቻ ጊዜ፣ የኸንደቅ ዘመቻ እስልምና የገጠመው ትልቁ ዘመቻ ነው። የቁረይሽና አጋዞቻቸው እስልምናን ለአንዴና ለመጨረሻ ጊዜ ከምንጩ ለማድረቅ የዘመቱበት ነው። አሕዛብ ብሎ ጠቅሶታል አላህ። ጭፍሮች ወደ መዲና ሲመጡ መዲናን ለመከላከል መልእክተኛው አንድን ስትራቴጂ ቀየሱ። ጉድጓድ ተቆፈረ፣ ከተራራ ጫፍ እስከ ተራራ ጫፍ። ጉድጓድ እየቆፈሩ እያለ በቁፋሯቸው ላይ ትልቅ አለት ገጠማቸው። ያ አለት ተሰብሮ ካልወጣ ጠላት በፈረስ ዘሎት ሊወጣ ይችላል። ሰሃቦቹ ሞከሩ፣ ለፉ፣ ጀግኖቹ ገቡ፣ ጡንቸኞቹ ገቡ፣ ሊሰብሩት አልቻለም። ወደ ማን ተመለሱ? ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ፣ ትልቅ ቋጥኝ ገጠመን፣ መስበር አልቻልንም። ፈቃለ ነቢይ እኒ ናዝል፣ መጣዋል። ረሱሉም ተሰየሙ ከመሃላቸው። ከታች ሽርጥ አገልድመው ነበር፣ ከላይ ፎጣ ጠፍተዋል። መዶሻውን ተቀበሉና ቢስሚላህ ብለው አንዴ ሲመቱት ብትንትኑ ጠፋ ይሄ ድንጋይ። ይህን ክስተት ሌላ ክስተት ወለደ። እጃቸውን ሲያነሱት ሆዳቸው ተገለጠ። ሆዳቸው ሲገለጥ ሰሃቦቹን ያሳዘነ ክስተት አዩ። ለካ መልእክተኛው ርቧቸው ነበር። ረሃባቸውን ለማስታገስ ድንጋይ ሸብ አድርገውበት ነበር ሆዳቸው ነቢዩ ዓለይሂ ሰላቱ ወሰላም። ይህን ክስተት ሲያይ ጃብር ብኑ ዓብድላህ አልቻለም። ከነቢዩ አስፈቀደና ወደ ሚስቱ ሮጠ። ብሎም አላት فقد رأيت من رسول الله منظرا፣ ዛሬ ከነቢዩ ያየሁት ሁኔታ ሶብር የሚያሳጣ ነው፣ ምን ይበላለሽ አለ። ጃብር ምን ይላል? 3 ቀን ሙሉ ይላል በጠላት ታጥረዋል፣ ምግብ አልቀመስንም ውሃ ቢሆን እንጂ ይላል። ነቢዩም ለካ ርቧቸው ነው ሆዳቸውን ያሰሩት። ቤት ገባ። ምን አለሽ? قالت صاع من بر፣ ከገብስ የሆነ ሳዕ ማለት 1 ኪሎ ከ40 ግራም ማለት 2 ኪሎ አይሞላም። ገብስ አለን ፍጭው አላት። ሲፈጭ አንሳ አላለች፣ ፍጭው። ዳቦ ጋግሪ። ሌላስ ምን አለሽ? ትንሽ የምትታረድ እንስሳ አለ፣ ረጃት፣ ወጥ ስሪ፣ መረቅ አርጊበት። ነቢዩን ልጥራቸውና ሰለላሁ ዐለይሂ ወሰለም ራባቸውን ያስታግሱ በዳቦ አርገና ብላቸዋል። ከዛም ወጦ ሊሄድ ሲል ሚስቱ ያዘችው። ያ ጃብር አለችው፣ ምግቡን እያየኸው ነው የምሰራው፣ አደራሃን ጉድ እንዳታረገኝ ሰው ጨምረህ አምጥታ አለች። ግዴለሽም አላት። ወጥቶ ሄደ። ነቢዩም ሰለላሁ ዐለይሂ ወሰለም ጋር እንደደረሰ ወደ ጆሮአቸው ቀረበና فساره في أذنه ይላል። ጠጋ ብሎ የአላህ መልእክተኛ طعيم لي፣ طعيم ማለት ተስጊር ነው። ትንሽ ምግብ እኛ ጋር አለ፣ እርሶ አንድ ሰው ወይም ሁለት ሰው ይዞ ይምጡ አላቸው። ያንተ ነብይ ከሰራዊቱ ወጥተው ብቻቸው የሚመገቡ